የእነሱ እኮ ጥያቄ ነው። የእነሱ ከባድ መከራ ለመልአኩ መቀመጫ ቦርጩማ ሆኖለታል። እንደ simple አንከባለለው፣ ቁጭ አለበት። ድንጋዩ ላይ ተቀመጠበት፣ ችግሩ ላይ ተቀመጠ። ሃሌሉያ! ችግሩ መቀመጫው ነው። የእነሱ ችግር ለመልአኩ መቀመጫ ነው። አንከባለለው፣ ተቀመጠበት። ኢየሱስ ጌታ ነው። ከባድ ለሆነው ነገራችሁ መለኮታዊ ጣልቃ ገብነት ሲሆን፣ የእግዚአብሔር ጣልቃ ገብነት ሲሆን ድንጋዩን ማንከባለል ብቻ አይደለም፣ ማንከባለል ብቻ አይደለም። ከዛ ውስጥ የምስራች ትሰማላችሁ። ከዛ ውስጥ መልካም ዜና ትሰማላችሁ። ከዛ ውስጥ ለሌሎች የሚያስገርም ነገር ይሆናል። ሌሎች ሊገረሙበት የሚችሉት። ይኸው ኤማሁስ መንገደኞች መሰከሩ እኮ፣ አስገረሙን። እነማ? ሴቶቹ። የት ሄዱት? መቃብር ቦታ ሄዱት። የሚያስገርም ነገር ይዘው ተመለሱ። ኧረ አሜን። ሲሄዱ እኮ እየተገረሙ አልሄዱም። ሲሄዱ እየተጨነቁ ነው የሄዱት። ሲሄዱ እየጠየቁ ነው የሄዱት። ሲሄዱ ተስፋ እየቆረጡ ነው የሄዱት። ሲሄዱ ማን ያንከባልናል እያሉ ነው የሄዱት። ሲመለሱ ግን ባለፈው ስናይ ነበር ክለብ ሀውስ ላይ፣ በለቅሶ ስንወጣ ዘራችንን ተሸክመን እያለቀስን ተሰማራን። ስንመለስ ግን በነዶ በለቅሶ ዘር ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ዛሬ የሚዘምር ሰው አለ። አዲስ ዓመት የሚዘምር ሰው አለ። ሃሌሉያ። ነዶ የሚመለስለት ሰው አለ። ምርኮ የሚመለስለት ሰው አለ። ድንጋይ የሚንከባለልለት ሰው አለ። በጌታ በኢየሱስ ስም ለአንቺ የከበደ፣ ለአንተ የከበደ፣ ልታንከባልለው ባልቻልካቸው ነገሮች ላይ እግዚአብሔር ብርቱ መልአክ ያዝበታል። እኔ አምናለሁ ለራሴ ብርቱ መልአክ እግዚአብሔር ያዛል። ብርቱ መልአክ እግዚአብሔር ያዛል። የሚያንከባልል አንከባለለው ብቻ አይደለም ተቀመጠበት ይላል። ደግሜ ላንብብላችሁ ማቴዎስ 28 ላይ። ቀርቦም ወዴት ቀረበ? ወደ ድንጋዩ። ሃሌሉያ። ወደ ድንጋዩ ቀርቦ ምን አረገው? ድንጋዩን አንከባሎ በላዩ ተቀመጠ። Jesus። አያስደምም? ይሄ አያስደምም? ይሄ አይገርምም? ያንተ ጥያቄ ለሆነ ሰው ተቀምጦበት ስታይ አንተን እኮ እንዴት አድርጌ አልፈዋለሁ፣ እንዴት አድርጌ እሻገረዋለሁ ያልከውን ድንጋይ አንከባሎልህ። Simple simple። በነገራችን ላይ የእናንተ ጉዳይ ያለው በሆነ ብርቱ እጅ ላይ ነው። የትኛውም ጥያቄያችሁ okay፣ እስኪ እንጠይቅ። Case፣ ገንዘብ፣ ቤት፣ መኪና፣ ስለ ምድራዊ ነገር ካሰብን አይደል? ቅባት፣ ጸጋ፣ ስጦታ፣ አገልግሎት ምናምን የሆነ ብርቱ እጅ ላይ አለ። የሆነ ብርቱ እጅ እግዚአብሔር እስኪያዘው የሚጠብቅ። ቂሮስ ምን አለ? እግዚአብሔር በኢየሩሳሌም ቤት እንድሰራለት አዞኛል። አሕዛብ እኮ ነው ሰውየው፣ ሙስጠፋ እኮ ነው። ግን እግዚአብሔር አዞኛል አለ ቤት እንድሰራ። የት? ኢየሩሳሌም። አይገርምህም? አሁን ከሳዑዲ አረቢያ አንዷ ተነስታ የሳዑዲ አረቢያ ንጉስ ወይ ሌላ ንጉስ ተነስቶ ኢየሩሳሌም ላይ ቤተ መቅደስ እንድሰራ እግዚአብሔር አዞኛል ብሎ ቢነሳ የዓለም ሁሉ መነጋገሪያ ነው የሚሆነው። ቂሮስ ማለት እኮ የአሕዛብ ንጉስ፣ የአሕዛብ ንጉስ ግን ከዛ ስፍራ ተነስቶ እግዚአብሔር አዘዘኝ አለ። Brother፣ እግዚአብሔር ካዘዘ የማይታዘዝ ፍጥረት የለም። ቂሮስ ብርቱ ነው። አየህ፣ የኢየሩሳሌም ቤት ባጀት ያለው ቂሮስ እጅ ነው። ባጀቱን ይዞ ቁጭ ብለዋል። አንዳንዴ እኮ ባጀት ያለው የሆነ ሰውዬ ጋር ነው። ይዞት ቁጭ ብለዋል። በረከት ያለው የሆነ ቦታ ላይ ነው። ስለዚህ ሄደና እግዚአብሔር አዘዘው ስራ አለው። አዋጥተው ሊሰሩት የማይችሉትን ቤት ቂሮስ በአንድ ጊዜ ከካዝናው አወጣና ይሄንን ለእግዚአብሔር ቤት ስራ ሰጥቻለሁ አለ። አማኝ ነው አይደለም? በጌታ ነው አይደለም?
እና በቃ እግዚአብሔር አዘዘው። አይ ብርቱ መልአክ የሚባለውን በተለያየ መንገድ እንድታዩት ፈልጌ ነው። የሆነ መልአክ ብቻ ክንፍ የጠበቀ ሌሊት ነጭ ለብሶ በህልማችሁ መጥቶ ልጄ ሳምሪ ሆይ ምናምን እስኪል እንዳንጠብቅ። ብርቱ መልአክ የእናንተ ጉዳይ የያዘ፣ የበረታ ነገር የያዘው፣ የበረታ ነገር ይዞ ግን እግዚአብሔር እስኪያዘው የሚጠብቀው፣ ከኃያል እጅ መብል ከበላተኛም እጅ ጥፍጥ የሚያወጣውን። ሃሌሉያ። እግዚአብሔር አዘዘው። ቂሮስን እግዚአብሔር አዘዘው። ቂሮስን እግዚአብሔር አዘዘው። ለሚያምን ለአንድ ሰው ጸልያለሁ፣ ተነብያለሁ፣ ተነብያለሁ ልበል መሰል ዛሬ ተነብያ የትንቢት ቃል ስለሆነ ተነብያለሁ። ምን ይሆናል? ድንጋዩ የሚያንከባልል ብርቱ መልአክ ይላክላችኋል። የሚያምን ሰው አለ? ከናንተ አቅም፣ ከናንተ ችሎታ፣ ከናንተ ጉልበት በላይ ለሆነው ድንጋይ የሚያንከባልል መልአክ፣ የሚያንከባልል መልአክ እግዚአብሔር ይልካል። ብርቱ መልአክ። ምን አይነት መልአክ ነው ካለ ብርቱ፣ ኢየሱስ ጌታ፣ ብርቱ መልአክ፣ የበረታ መልአክ፣
አሜን።
በብዙ ታግለህ ልታንከባልለው የማትችለውን ነገር በቀላሉ በቀላሉ አንከባሎ ለምስክርነት የሚያደርግ መልአክ ይልካል። ኢየሱስ ጌታ ነው። ባለፈው ኢሳይያስ ላይ ያለውን አንብቤላችኋለሁ፣ የምወደው ቃል ስለሆነ። ኢሳይያስ 47 ላይ ምክሬን የሚፈጽመውን ሰው ከሩቅ እጠራዋለሁ። ምን ይላል? ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅ አገርም ምክሬን የሚያደርገውን ሰው እጠራዋለሁ። በቃ እግዚአብሔር ይጠራዋል። ቅድም ብያችኋለሁ፣ ነገራችሁ ያለው በሆነ ብርቱ እጅ ነው። ነገራችሁ ያለው ፈውሳችሁ፣ በረከታችሁ፣ እግዚአብሔር የተናገራችሁ ነገር፣ ጤናችሁ፣ በተለያየ መንገድ ያው ችግሮቻችን ስለሚለያዩ፣ መከራዎቻችን ስለሚለያዩ፣ የምናልፍበት መንገድ ስለሚለያይ፣ ግን እግዚአብሔር ብርቱ መልአኩን ያዘዋል።
አሜን።
አንከባሎ የሚቀመጥ መልአክ እግዚአብሔር ወደ ሕይወታችሁ ይልካል። በላዩ ተቀመጠበት። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹ እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷል።
ሃሌሉያ።
እንደ ተናገረው ምን ሆኗል? ተነስቷል። በዚህ የለም።
አሜን።
አሁን እየሆኑ ያሉት ነገሮች በሙሉ ድንገት የተፈጠሩ፣ ድንገት የመጡ፣ አጋጣሚ የሆኑ ሳይሆኑ እየሆነ ያለው ነገር የሆነው እንደተናገረው ነው። እንደተናገረው ሆነ። እንደተናገረው ተነስቷል። እንደተናገረው እርሱ በዚህ የለም።
አሜን።
ዛሬ ከመሆኑ በፊት ምንድን ነው የተናገራችሁ ነገር? ምንድን ነው የተናገራችሁ ነገር? አንዳንድ ጊዜ ነገሮች በህይወታችን ውስጥ ማንቆጣጠራቸው ነገሮች ሲመጡ እግዚአብሔር በህይወታችን ላይ አስቀድሞ ለባሪያዎቹ ሳይናገር አንዳችን ነገር አያደርግም ነው የሚለው። ምናልባት አልሰማ ይሆናል። ምናልባት አላስተዋልን ይሆናል። ምናልባት አላወቅን ይሆናል። እግዚአብሔር ሳይነግረን በህይወታችን የሚሆን ምንም ነገር የለም። ምንም ነገር የለም። ቀድሞ ከእግዚአብሔር የሰማናቸው ተስፋዎች አሉ። ቀድሞ ከእግዚአብሔር የተነገረን ነገር አለ። ያ ነገር ደግሞ ይፈጸማል። እንደ ነገራችሁ ተነስቷል። ዛሬ ምስራች፣ ችግራችሁ አብሮ አይሻገርም።
አሜን።
መከራችሁ አብሮ አይሻገርም። ከባዱ ድንጋይ አብሯችሁ አይሻገርም። በጌታ በኢየሱስ ክርስቶስ ስም እንደ ነገራችሁ ትንሣኤ ይሆናል።
አሜን።
እንደ ነገራችሁ መነሳት ይሆናል።
የምስራች ይሆናል። ለሌሎች የሚያስገርም፣ ለሌሎች የሚያስደንቅ መልካምን ዜና የምትናገሩ ትሆናላችሁ።
አሜን።
የኤማሁስ መንገደኞች ምንድን ነው ያለው? አስገረሙን። ሴቶቹ ምን ያደረጉት? እስከ ጥያቄያቸው ወደ መቅደስ የሄዱት፣ እስከ ጥያቄያቸው ወደ መቃብሩ የሄዱት፣ እስከ ፈተናቸው፣ እስከ ከባዱ ድንጋይ መከራቸውን ችለው፣ ከባዱን ነገር ችለው ወደ መቃብሩ ስፍራ የደረሱት ሴቶች እኛን ምን አደረጉን? ናኒ ያስተጋባል። Mute አድርጊልኝ።
Oh, sorry.
ምን አደረጉ? እነዛ ቦታ ሄደው የደረሱት፣ ደርሰው የተመለሱት ሰዎች አስደመሙን። ያመነ አንድ ሴት፣ ያመነ አንድ ወንድ የሚያስደምም ነገር እግዚአብሔር ከእናንተ ውስጥ ያወጣል። ትንሣኤ ይሆናል። ኢየሱስ ጌታ ነው። ድንጋዩ ይንከባለላል። መልእክቱ እሱ ነው። ቀና ብለው ሲያዩ፣ አሻቅበው ሲያዩ የማታ ጥያቄያቸው አሁን ቦታው ላይ የለም። ይኸውላችሁ ማታ አረጋግጠዋል። አሁን እንደዚህ አይነት ሰዎች ስላላችሁ ነው። ትላንትና ሄደህ ሐኪም ቤት የሆነ ነገር ሰጥተው አረጋግጠው የሆነ ነገር ተብለሃል። መቼ? ትላንትና። በማግስቱ ሲሄዱ እያወሩ ስለሱ ጉዳይ እያወሩ ከባድ እኮ ነው ድንጋዩ፣ እንደዚህ ነው፣ እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው እያሉ ቦታው ጋር ሲደርሱ ቀና ሲሉ ድንጋዩ የለም። ነበረ ትላንት ነበረ መከራው፣ ነበረ ተግዳሮቱ፣ ግን ትንሣኤ ሆኗል። ሃሌሉያ። ቹቹ ትንሣኤ ሆኗል። መቼ? ዛሬ። በትላንትናና በዛሬ መካከል ነው እግዚአብሔር ጣልቃ የገባው። ሲጀምር መሻገር ያደርጋል ስላችሁ ነበር። በትላንትናና በዛሬ መካከል እግዚአብሔር ጣልቃ ገባ። ትላንት የሚያውቁት ችግር፣ ትላንት የሚያውቁት መከራ፣ ትላንት የሚያውቁት ድንጋይ፣ ትላንት ከነሱ አቅም በላይ የሆነ፣ ትላንት ከነሱ ችሎታ በላይ የሆነ ያረጋገጡለት መከራ ዛሬ መከራ ሆኖ ላይቀጥል። ሃሌሉያ። የትላንቱ ፈተና ዛሬ ፈተና ሆኖ ላይቀጥል፣ የትላንቱ ድንጋይ፣ የትላንቱ ከባድ ዛሬ ከባድ ሆኖ ላይቀጥል ለካ እግዚአብሔር ጣልቃ ገብቷል። በምን? ብርቱ መልአክ በመላክ። ኢየሱስ ጌታ ነው። የትላንት ችግሮቻችሁ ችግር ሆኖ ላይቀጥሉ እግዚአብሔር ጣልቃ ይገባል። የትላንትና መከራዎቻችሁ፣ የትላንትና በሽታዎቻችሁ፣ የትላንትና ማጣቶቻችሁ፣ የትላንትና የተመሰቃቀለ ህይወታችሁ መከራ ሆኖ ላይቀጥል መለኮታዊ ጣልቃ ገብነት ይሆናል። እግዚአብሔር ጣልቃ ይገባል። የእውነት ሰማይ እውነት ነው። የእግዚአብሔር ቃል እውነት ነው። በስፍራችሁ ላይ ለጠበቃችሁ፣ ስጋዬን በጥርሴ ነክሳለሁ፣ ጠብቀዋለሁ፣ ደጅ ጠናዋለሁ ላላችሁ እግዚአብሔር ጣልቃ ይገባል። ነገሮችን ለክብር ሊቀይር ጣልቃ ይገባል። ነገ ምስክር ልትሆኑ ለሌላ የሚያስደምም ነገር ከእናንተ ውስጥ ሊያወጣ፣ አስደማሚ ነገር ከህይወታችሁ ውስጥ ሊያወጣ። ሃሌሉያ። አስደማሚ ነገር። ተገረምን። ማስገረማችሁ ሴቶቹ ምን አድርገው አስገረሟችሁ? መቃብሩ ጋር ሄደው፣ ቤቱ ተቀምጠው አይደለም፣ ሄደው የት ሄዱ? መቃብሩ ቦታ ተስፋ ነበር አልነበረም? ሲመለሱ ግን ተስፋ ይዘው ተመለሱ። ሲወጡ ዘር ተሸክመው እያለቀሱ ተሰማሩ። ቃል ይዘው እያለቀሱ ተሰማሩ። ተስፋ ይዘው እያለቀሱ ተሰማሩ። እግዚአብሔርን ይዘው እያለቀሱ ተሰማሩ። አንዳንዴ እንደሱ ትሆናለህ። እግዚአብሔርን ይዘህ፣ ቃል ይዘህ፣ ኪዳን ይዘህ፣ እግዚአብሔር ብሎኛል እያልክ በለቅሶ ልትዘራ ትችላለህ። ሲሄዱ የነበረው ሁኔታ እሱ ነው። ፊታቸው ውስጥ ጎልቶ የመጣው ጥያቄ ድንጋዩ ትልቅ ነው የሚል ነው። ድንጋዩ ከአቅማችን በላይ ነው የሚል ነው። ማን ሊያንከባልልልን ይችላል የሚል ነው። ፊት ለፊታቸው ገዝፎ የሚታያቸው ድንጋይ ነበር። ድንጋዮቻችን ሊለያዩ ይችላሉ። ፈተናዎቻችን ሊለያዩ ይችላሉ። ተግዳሮቶቻችን ሊለያዩ ይችላሉ። ምናልባት እኛ እኮ ለሆነ ሰውዬ ብርቱ ሰው፣ ብርቱ መልአክ ልንሆን እንችላለን። ምናልባት እንደሱ ልንሆን እንችላለን። ሰውየው እየጮኸበት ላለው ጉዳይ የመፍትሄው ቁልፍ ምናልባት አንቺ ውስጥ ሊሆን ይችላል። አንቺ ለሆነ ሰው ብርቱ ሰው ልትሆኝ ትችላለሽ። የሆነ ሰው በረከት አንቺ ውስጥ ሊኖር ይችላል።
ዮሴፍ ምንድን ነው ያለው? ማን ያውቃል፣ እግዚአብሔር ለዚህ ቀን ነው ያመጣኝ፣ እናንተን ልመግባችሁ አላቸው። አየህ፣ ብርቱ መልአክ ሆኖላቸዋል። የረሃባቸው ቀን የሚመግባቸው ብርቱ ሰው ሆኖ ተገለጠ። የትላንትና እኮ አሳዳጆቹ ናቸው። የትላንትና እኮ መከራ ያደረሱበት፣ የሸጡት፣ ጉድጓድ ውስጥ የጣሉት፣ የተለያየ ነገር በሕይወቱ ላይ ያፈራረቁበት ሰዎች ናቸው። ለዛሬ ግን እግዚአብሔር ብርቱ መልአክ አድርጎ ገለጠ። ሃሌሉያ! ብርቱ መልአክ የሚለውን እያየን ነው። እግዚአብሔር የሚልከው፣ ከእግዚአብሔር የተላከ፣ እግዚአብሔር ልኮት ወደ ሕይወታችሁ የሚመጣ፣ ነገራችሁን የሚያቃና፣ መንገዳችሁን የሚያቃና። ምንድን ነው ያለው አብርሃም ለብላቴናው ሲልከው? አካሄዴን በፊቴ ያደረግኩለት እግዚአብሔር እርሱ ከፊትህ ይወጣል ካለው በኋላ ምንድን ነው ያለው? መንገድህንም ያቀናል። ኦኬ፣ መንገድህን ያቀናል። አየን እንዴ መልአክ? ታይቷል መልአክ እዛ ቦታ ላይ? በአብርሃም ሎሌ ፊት የሄደ መልአክ አለ? ግን ምን አይተናል? መንገድ ሲቀና ግን አይተናል። ርብቃ እሺ ስትል አይተናል። ላባና ባቱኤል እሺ ሲሉ አይተናል። እህታችን ሆይ እልፍ አእላፋት ሁኚ ባርከው ሲሰጡት አይተናል። አያችሁ፣ መልአክ ሲባል አንዳንድ ጊዜ የሆነ ነገር ስለምንጠብቅ ነው። እግዚአብሔር ያቃናልሃል ማለት ነው። መንገድህን የሚያቃኑ ሰዎች በመንገድ ላይ ይመጣሉ ማለት ነው። ላባ እኮ ያዕቆብን በማስጨነቅ ነው የምናውቀው። ለአብርሃም መንገድ ግን አቅንቶለታል። ለይስሐቅ መንገድ ግን አቅንቶለታል። ርብቃ እንድትሄድ ግን ትልቁን ሚና ተጫውቷል ላባ። አያችሁ፣ ለሌላው ሰው ፈተና እኮ ነው። ሌላው ሰው እኮ ይነቀል እያለ የሚጸልይበት ሰው ነው። የላባ መንፈስ እንደዚህ የሚከተል፣ ጀርባዬን የሚከተል፣ ኮቴን የሚከተል ብለህ የምትጸልይበት ሰው ነው ላባ። ባዶ እጁን ሊሰድ የሚፈልግ፣ ያዕቆብን በብዙ መከራ ደሞዙን 10 ጊዜ የለወጠ ሰው። ርብቃ ጋር ሲመጣ ግን መንገዷን የሚያቀናላት ሰው ነው። ርብቃ ጋር ሲመጣ ግን የነገ ሕይወቷን የሚያሳምርላት ሰው ነው። ወደ በረከትሽ ሂጂ እልፍ ሁኚ ብሎ ባርኮ የሚሸኝ ሰው ነው። የሚሸኝ ሰው ነው። አብርሃም ግን ምንድን ነው ያለው? መልአክ ከፊት ይወጣል። ስለዚህ ላባን መልእክተኛ አድርጎ ተጠቀመበት። ክፉ ሰዎችን እግዚአብሔር መልእክተኛ አድርጎ ሊጠቀምላቸው ይችላል። ኧረ በስመ አብ እሱ ንፉግ ነው የምትሉትን ሰውዬ፣ ኧረ በስመ አብ እሱ የምትሉትን ሰው እግዚአብሔር መልእክተኛ አድርጎ ከላከው ምናልባት ነገራችሁን የሚሰራው እሱ ሊሆን ይችላል። ነገራችሁን የሚያስተካክለው እሱ ሊሆን ይችላል። ከባድ የምትሉትን ድንጋይ የሚያንከባልለው እሱ ሊሆን ይችላል። እግዚአብሔር ይላከው እንጂ፣ የእግዚአብሔር መልእክተኛ ሆኖ ይገለጥ እንጂ። ቂሮስን እግዚአብሔር አዞታል። አዘዘኛል፣ በኢየሩሳሌም ቤት እንድሰራለት አዘዘኛል። እኔ እንደውም አሁን እየጠበቅኩ ያለሁት እሱን ነው። በእውነት ቂሮስን እግዚአብሔር እንዲያዘው፣ እግዚአብሔር ቂሮስን እንዲያዘው፣ እግዚአብሔር የሚከብርበት፣ በቃ ማንም የማይታይበት፣ ግን ነገራችሁን ያዋጠው፣ ነገራችሁን የያዘው፣ በረከታችሁን የያዘው ካለበት ስፍራ አለ፣ ምክሬን የሚፈጽመውን ሰው እጠራዋለሁ። አለ የሆነ ሰው፣ አለ የሆነ መልአክ፣ አለ የሆነ ቦታ ነገራችሁን ይዞ የተቀመጠ፣ በረከታችሁን ይዞ የተቀመጠ፣ ፈውሳችሁን ይዞ የተቀመጠ፣ ቃላችሁን ይዞ የተቀመጠ፣ ትንቢታችሁን ይዞ የተቀመጠ፣ ጸጋችሁን ይዞ የተቀመጠ አለ። የጢሞቴዎስን ነገር ፈልገህ የምታገኘው ጳውሎስ ጋር ነው። እጄን በመጫን አንተ ውስጥ ያለውን የጸጋ ስጦታ አነቃቃለሁ አሉ። ከእኔ የሚጠቀሙ ሰዎችን አውቃቸዋለሁ፣ አውቃቸዋለሁ። እግዚአብሔር የሚሰጥህን ሰው ታውቃቸዋለህ። የማይጠቀም ሰው ደግሞ የሆነ ነገር አይቶ የሚሄድ ሰው ደግሞ ታውቀዋለህ። የጢሞቴዎስ ነገር ያለው ጳውሎስ እጅ ነው። በጳውሎስ እጅ ነው ፈውሱ ያለው። በጳውሎስ እጅ ነው መቀጣጠሉ ያለው። በጳውሎስ እጅ ነው መነካቱ ያለው። ስለዚህ የሆነ ሰው ለሕይወታችሁ ብርቱ ሆኖ የሚገለጥ አለ። ለመንፈሳዊ ሕይወታችሁ ሊሆን ይችላል፣ ለስጋዊ ሕይወታችሁ ሊሆን ይችላል፣ ለመንገዳችሁ መቃናት ሊሆን ይችላል፣ ለአገልግሎታችሁ በር መከፈት ሊሆን ይችላል። ብርቱ የተባለውን መልአክ ግን እግዚአብሔር ያዝላችኋል። ከእግዚአብሔር ዘንድ ነው የሚለው ብርቱ መልአክ። አካሄዴን በፊቱ ያደረግኩለት እግዚአብሔር እርሱ መልአኩን ይልካል፣ መንገድህንም ያቀናል። በጌታ በኢየሱስ ስም 2017 መንገዳችሁን በሚያቀኑ መላእክቶች የተሞላ ይሁን።
ጎዳናችሁን በሚያስተካክሉ፣ እግዚአብሔር ከፍጻሜያችሁ ጋር በሚያገናኙ፣ ከበረከታችሁ ጋር በሚያገናኙ፣ ከፈውሳችሁ ከተአምራታችሁ ጋር በሚያገናኙ መላእክቶች እግዚአብሔር ይባርካችሁ። የሚያስጨነግፏችሁ ሰዎች በኢየሱስ ስም የተከለከሉ ይሁኑ።
አሜን።
ያው ተቃራኒውን ላሳያችሁ። እግዚአብሔር መልአኩን ሲልክ ሰይጣን ደግሞ ክፉዎችን ይልካል። እችን ልበልና ልጨርስ። እግዚአብሔር የሚልካቸው መልእክተኞች መንገድ የሚያቀኑ ናቸው። ጠላት የሚልካቸው መንገዶች ደግሞ እግዚአብሔር ካየልህ መንገድ የሚያጎድሉ ናቸው። ምክር ይዘው ሊመጡ ይችላሉ። በር ይዘው ሊመጡ ይችላሉ። አማራጭ ይዘው ሊመጡ ይችላሉ። አቋራጭ ይዘው ሊመጡ ይችላሉ። አየህ፣ እግዚአብሔር መንፈስ ነው። መልእክተኞች እንዳሉት ሁሉ ሰይጣንም መንፈስ ነው። ሰይጣንም መንፈስ ነው። መልእክተኞች አሉት የሚላኩ፣ የእሱን አጀንዳ ተሸክመው የሚመጡ አሉ። አንድ ቀላል ምሳሌ ላሳያችሁ። ወደ አምኖን ህይወት የመጣ አንድ አሚናዳብ ነው የሚባል አማካሪ አለ። አምኖን ወደ ህይወቱ ጋብዞ ያስገባው አንድ ምክር መከረው። አሞኛል ብለህ ተኛ፣ ከዛ በኋላ እህትህ ስትመጣ እንዲህና እንዲህ አድርግባት ብሎ መከረው። ያን ምክር ፈጸመ። ምን እንደሚል ታውቃላችሁ? ከዛ በኋላ አምኖን በምድር ላይ የኖረው 2 ዓመት ብቻ ነው። አንዳንዱን ፍሬውን አይተህ ነው ማን የላከው የሚለው ነገር የሚገባ። አምኖን በአጭር እንዲቀጭ፣ አምኖን የበኩር ልጅነቱን ክብር እንዲያጣ፣ አምኖን እንዲዋረድ፣ አምኖን ሰውን በመድፈር ህይወት ውስጥ እንዲገባ፣ በዛ ህይወት ውስጥ እንዲያልፍ ምንድን ነው ከጀርባው ማን የላከበት የሚለውን ውጤቱን አይተህ ማን እንደላከው ይገባል። ለዚህ ነው እግዚአብሔር ሆይ እባክህ የአኪጦፌልን ምክር ስንፍና አድርግልኝ ብሎ ዳዊት የጸለየው፣ ከጀርባው ማን እንዳለ ስለሚያውቅ። ከአንዳንድ ምክሮች ጀርባ ክፉ አለ። ከአንዳንድ መንገዶች ጀርባ ክፉ አለ። ከአንዳንድ መንገዶች ጀርባ የጠላት እቅድና ፕሮግራም አለ። ግን አሁን ቃላችን ምንድን ነው? እግዚአብሔር መልአኩን ይልካል ስለሆነ በሚመጡት ቀናት በሚመጣው ዘመን ያዕቆብ ስር ይሰዳል እንደሚል ስር እንድትሰዱ የሚያደርጉ፣ የህይወታችሁን ምዕራፍ የሚቀይሩ፣ እግዚአብሔር ወዳየላችሁ ስፍራ እንድትሻገሩ ምክንያት የሚሆኑ ከእግዚአብሔር የተላኩ መልእክተኞች ወደ ህይወታችሁ እንዲመጡ ነው ይጸልያሉ። በጌታ በኢየሱስ ክርስቶስ ስም ለፈውሳችሁ ምክንያት የሚሆኑ፣ ለመጠገናችሁ ምክንያት የሚሆኑ፣ እግዚአብሔር ወደ ተናገረላችሁ ነገር ለመድረስ ምክንያት የሚሆኑ፣ ለመሻገራችሁ ምክንያት የሚሆኑ፣ ወደ በረከታችሁ ለመግባት ምክንያት የሚሆኑ፣ ኢየሱስ ጌታ ነው። በእንደነዚህ አይነት ሰዎች እንድትባረኩ ነው ይጸልያለሁ።
አሜን።
መንገድ በሚያቀኑ ሰዎች ተባረኩ።
አሜን። አሜን።
ጎዳናን በሚያስተካክሉ ሰዎች ተባረኩ። ድንጋዮቻችሁን በሚያንከባልሉ ሰዎች ተባረኩ።
አሜን።
ኢየሱስ ጌታ ነው። ለእኔ ከበደኝ ይከብደዋል ወይ? በፍጹም በፍጹም በፍጹም። ጌታ ይሁን ካለ ማይሆን አለ ወይ? በፍጹም በፍጹም በፍጹም። ለእኔ ይሁን ካለ ማይሆን አለ ወይ? ሃሌሉያ። መልአኩን ይልካል። ብርቱ መልአክ ይልካል። ኢየሱስ ጌታ ነው። እግዚአብሔር በመጪው ዓመት ጌታ ደጋግሞ ሲናገረን ነበር። ስር መስደድ ባቃታችሁ ጉዳይ ላይ ስር ትሰዳላችሁ ሲለን ነበር። ማፍራት ባቃታችሁ ጉዳይ ላይ ታፈራላችሁ ሲለን ነበር። ያዕቆብ ይቀበራል፣ እስራኤል ያብባል ሲለን ነበረ ባለፉት ጊዜያቶች። ዛሬ ደግሞ የመጨረሻው ምናልባት እሁድ ሊሆን ይችላል በኢትዮጵያ ለሚኖሩ፣ ለእኛም በኢትዮጵያ ለምንቆጥር የመጨረሻው እሁድ ላይ፣ የ2016 የመጨረሻው እሁድ ላይ ሆነን ለ2017 እግዚአብሔር በነጋችሁ ላይ መልአክን ይልክላችኋል።
አሜን።
ብርቱ መልአክ፣ መንገድ የሚያቀና መልአክ ይልክላችኋል።
አሜን።
ጎዳናችሁን የሚያቀኑ፣ ድንጋያችሁን የሚያንከባልሉ፣ ከዛ ውስጥ የምስራች የምትሰሙበትን መልካምን ዜና እግዚአብሔር ያደርጋል።
አሜን፣ አሜን።
የመጨረሻውን ላንብበውና ጨርሳለሁ። ማርቆስ የተነሳንበትን ሐሳብ ማርቆስ 16 ያለውን ላንብብና ልጨርስ። እንደዚህ ይላል። በማለዳም ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸውም ድንጋዩ ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና። ድንጋዩ ምን ነበረ? እጅግ ትልቅ። ዛሬ የማወራው እጅግ ትልቅ ለሆነው ድንጋይ ነው። እጅግ ትልቅ ለሆነው ፈተና፣ እጅግ ትልቅ ለሆነው በሽታ፣ እጅግ ትልቅ ለሆነው ማጣት፣ እጅግ ትልቅ ለሆነው መከራ፣ እጅግ ትልቅ ለሆነው የበር መዘጋት። አሁን የሁላችንም ችግር እኔ ስለማላውቀው አስገቡ የችግራችሁን ምንጭ፣ አስገቡ የፈተናችሁን ምንጭ። ብቻ እጅግ ትልቅ የምትሉት ጉዳይ፣ ይሄ ነገር እጅግ ትልቅ ነው፣ ከአቅሜ በላይ ነው፣ ከኔ ችሎታ በላይ ነው፣ አሁን እያለፍኩበት ካለሁበት መንገድ በላይ ነው የምትሉት እጅግ ትልቅ ለሆነባችሁ ጉዳይ ማለቴ ነው። እጅግ ትልቅ ነበረ። ከዛስ እንደዚህ የምትል ቃል አለች፣ ደስ የምትል። አሻቅበውም አይተው፣ ሃሌሉያ፣ ትልቅ ነው እያሉ ሄደው ቦታው ጋር ሲደርሱ አሻቅበው አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። አንዳንድ ሰው በተመለሰ ጥያቄ ነው በቃ ከባድ የሚለው፣ በተመለሰ ጉዳይ። Okay፣ እንደው ቀላል ነገር ላሳያችሁ ከመጽሐፍ ቅዱስ። ዮሴፍና ማርያም ኢየሱስን ሊወልዱ ስፍራ አጡ ይላል አይደል? ስፍራ አጡ። ስፍራ ሁሉ በእንግዶች ተይዞ ነበር ይላል። ባጡበት ስፍራ ላይ ግርግም ተገኘ፣ የከብቶች ግርግም ተገኘ። እግርግሙ ሊወልዱ፣ ማርያም እግርግሙ ልትወልድ እዛ የተገኘላት ቦታ ነው። ከሩቅ ግን ወርቅ የጫኑ ጠቢባን እየመጡ ነው። አስባችሁታል? መልአክ ምላችሁ እሱ ነው። ከሩቅ ከርቤ ዕጣን የያዙ ጠቢባን እየመጡ ነው። አሁን እኮ በጭንቅ ናቸው። ስፍራ አጥተዋል፣ ቦታ አጥተዋል። ይመስላችኋል ያ ሁሉ ወርቅ ቢያገኙ ስፍራ የሚያጡ? ያ ወርቅ ቀድሞ መጥቶ ቢሆን ስፍራ የሚያጡ ይመስላችኋል? ነገራቸው እኮ እየመጣ ነው። ወርቅ የያዙ ሰዎች ለዛውም በግመል፣ ግመል ማለት እኮ በዛ ዘመን በጣም ትልቁ ትራንስፖርት፣ ኢነትሪ በሉት ወይ ደግሞ ትልቅ አይሱዚ በሉት፣ ተጭኖ እየመጣላቸው ነው። ወርቅ ተጭኖ እየመጣላቸው ስፍራ አጡ። ዛሬ ግርግም ላይ ናቸው። ዛሬ ማደሪያ አጥተዋል። ዛሬ ተስፋ በሚያስቆርጥ ነገር ውስጥ ነው ያሉት። ያ ማለት የእነሱ መደምደሚያ ነው ማለት አይደለም፣ ማለት አይደለም። መልእክተኛ እግዚአብሔር አዘጋጅቷል። ዕጣን የያዘ፣ የበረቱን ጠረን የሚቀይር፣ የቤታቸውን መዓዛ የሚለውጥ፣ ሃሌሉያ፣ የነገ ችግራቸውን የሚያቃልል ወርቅ ተይዞላቸው እየመጣ ነው። ዛሬ ግን ስፍራ አጥተዋል። ዛሬ ግን ቦታ አጥተዋል። ዛሬ ግን ማደሪያ አጥተዋል። ዛሬ ግን ግርግም ነው የተገኘላቸው ስፍራ። ከነሱ ይሻላሉ በሚባሉ ሰዎች ቤቶች በሙሉ ተሞልተዋል። እንግዶች በሙሉ ቤቱን ሞልተውታል። ለማርያም የሚሆን ቦታ፣ ለዮሴፍ የሚሆን ቦታ አልተገኘም። እግዚአብሔር ግን ብርቱ መልአክ አዞላቸዋል። ለዛውም ጠቢባን፣ ለዛውም በኮከብ እየተመሩ የሚመጡ አሉ። እየተመሩ የሚመጡ፣ የእስራኤል መስፍን ይወለዳል ብለው የሚመጡ። ኢየሱስ ጌታ ነው። ስለዚህ ዛሬ ያለንበት ነገር የእኛን ፍጻሜ አይወስነውም። እግዚአብሔር ያዛል፣ ያዛል። የወደደውን የፈለገ እግዚአብሔር ካዘዘ brother ጉዙ ይታዘዝለታል። እንስሳ ይታዘዝለታል። አሳው ይታዘዛል። አቤት ጌታ ሆይ ምን ላድርግ ሲለው ዮናስን ትፋው፣ የብስ ላይ ትፋው። እሺ ጌታ ሆይ ሄዶ ተፋው። እግዚአብሔር ካዘዘ የማይታዘዝ ፍጥረት የለም። ፍጥረት ይታዘዝለታል። ከዋክብትን በስማቸው ያውቃቸዋል። በሮች አውቀው ተከፈቱ ይላል። ግዑዙ ነገር ይታዘዛል። መልአኮች ይታዘዛሉ። እሱ ሲያዝ የማይታዘዝ ፍጥረት የለም። ስለዚህ ብርቱ መልአክ መጣ። ምንም ያደርግ የሚያንከባልል፣ ምንም ያደርግ የዛሬውን መከራቸውን፣ የዛሬውን ችግራቸውን፣ የዛሬውን ጥያቄያቸውን አንከባሎ የትንሣኤን ዜና የሚያበስር መልአክ እግዚአብሔር ላከላቸው። እግዚአብሔር ላከላቸው። እግዚአብሔር መልእክተኛን በፊታችሁ ይልካል። መንገዳችሁን የሚያቃልል፣ መከራችሁን የሚያቃልል፣ ባላችሁበት በረት ውስጥ መዓዛውን የሚቀይር፣ በመልካም ነገር ሕይወታችሁን፣ ቤታችሁን፣ አገልግሎታችሁን፣ ኑሯችሁን የሚሞላን መልአኩን እግዚአብሔር ይልካል። ምን አይነት መልአክ? ብርቱ መልአክ። ብርቱ መልአክ ስለወረደ ታላቅ የምድር መናወጥ ሆነ። ድንጋዩንም ቀርቦም ድንጋዩን አንከባሎ ተቀመጠበት። ድንጋዩን አንከባሎ ተቀመጠበት። ስለዚህ የእናንተ ከባዱ ድንጋይ ለመልአኩ መቀመጫ ይሆናል። ለሆነ ሰውዬ ቀላል፣ እውነት ቀላል። የሚገርማችሁ ግን እችን በደንብ ስሙኝ። እናንተ ለሆኑ ሰዎች ደግሞ ብርቱ ናችሁ። ለምሳሌ አንድ ቤት ኪራይ የሚከፍለው አጥቶ የሚቸገር ሰው ላለ፣ አንድ ደግሞ አካውንት ውስጥ ብዙ ገንዘብ አጠራቅሞ ምን ላርገው ለሚል ሰው፣ ይሄ ሰው ለዛኛው ሰው ብርቱ መልአክ ነው፣ መልእክተኛ ነው። እግዚአብሔር ሲልከው ምን የሚያደርግ? የሚያንከባልልለት። ለዛኛው እኮ ጾም ጸሎት ይዞበታል። ጌታ ሆይ ከበደኝ፣ አሁን ከዚህ ከገባሁበት ማን ነው የሚያወጣኝ? እባክህ ጌታ ሆይ እያለ እየጸለየ ነው። ከብዶታል። ድንጋዩ ከእሱ አቅም በላይ ሆኗል። እናውርደው ወደ ህይወታችን። ስለዚህ ይሄኛው ሰው አንከባሎ ይቀመጥበታል። በቃ ስልክ ደውሎ በቃ ገብቷል ምናምን ብሎት አንከባሎለታል። ሰውየው በጠዋት ሲሄድ አካውንት ውስጥ የሆነ ነገር ገብቷል። Miracle money አይደለም እያልኩ ያለሁት፣ እንደሱ ደግሞ እንዳትሉ፣ እንደሱ ሳይሆን ያው ለዚህኛው ሰው ተአምር ነው፣ ተአምር ይሆንለታል፣ ተንከባሎለታል። ለአንተ እኮ ቀላል ነው። ምናልባት የሁለት የሶስት ምሳዎችን ቀንሰ ሊሆን ይችላል የላከው። የሰውየው ግን ከባድ ድንጋይ ነው። ማን ነው የሚያንከባልልልኝ እያለ የሚጾምበት፣ የሚጸልይበት፣ የሚጮህበት ጉዳይ ነው። ለአንተ ደግሞ ምናልባት አንድ ማርክ ያለው ጫማ የምትገዛበት ሊሆን ይችላል። አያችሁ፣ ቃሉን ሩቅ እንዳንወስደው እኛ ራሳችን ለሌላው ብርቱ መልአክ ልንሆን እንችላለን። እግዚአብሔር የሚልከው ታማኝ አድርጎ ቆጥሮ የሚልከው ለልጄ ለእንትና ስትጸልይ ስትንበረከክ አስበው ማታውቀው ሰው በህይወት ዘመን በቃ ስለዛ ሰው ምንም ግን ጌታ ይመጣና ለእንትና እንትና አድርግለት ሲልህ ሲያዝህ የምትሰማው ማለት ነው። አንዳንዴ ሰዎች እስኪጨነቁ ይጠብቃሉ። እንደው በቃ እንቅልፍ አጣው ወንድም እንትናው እንደው በቃ ትንሽ የሆነች ነገር አድርግለት ብሎ ጌታ በውስጥ ያስቀምጦ በቃ እንቅልፍ አሳጣኝ። Brother፣ እንቅልፍ ካጣ ልታዘዝ ብለህ ነው። Already በደስታ ነው የምታደርገው። እዛ ድረስ መድረስ የለብንም። እንቅልፍ እስክናጣ ድረስ መድረስ የለብንም። የሚሰጥ በደስታ ይስጥ ነው፣ በልግስና ይስጥ ነው። ደስ እያለው ሐሴት እያደረገ ሲያዝህ ጌታ ሊባርክህ እኮ ነው። መጠቀሚያ እኮ ሊያደርግህ እኮ ነው። ሂድና እዚህ ቦታ ላይ እንዲህ አድርግ ብሎ እግዚአብሔር ሲያዝህ ስትንበረከክ፣ ስትጭበረበሩ አላልኩም። በሆነ በሆነ መንገድ እንትን ተብላችሁ ስትምታቱ ምናምን አላልኩም። ጌታ መንፈስ ቅዱስ ሲያሳስብህ፣ ውስጥህን ሲሞላው፣ በደስታ ስታደርገው ጭንቅ ውስጥ አትገባም። ስለዚህ የጸሎት መልስ እያደረገ ነው። ለሆነ ሰው አንተ ብርቱ መልአክ እየሆንክ ነው። ድንጋዩን የምታንከባልል፣ በጣም ከባድ የሚባለውን ድንጋይ የምታንከባልል፣ የሆነ ሰው ዕዳ የምትከፍል፣ የሆነ ሰው ጭንቅ የምታንከባልል፣ የሆነ ሰው ቤት ጓዳ የምትሞላ፣ የሆነ ሰው ከጥጋብ ከረሃብ ወደ ጥጋብ የምታሻግር፣ የሆነ ሰው እንጀራ ቆርሶ እንዲበላ ምክንያት የምትሆን። ስለዚህ እኛ ብርቱ መልአክ እንደሚያስፈልገን ሁሉ እኛ ደግሞ ለሌሎች ብርቱ መልአክ ነን። ምን የምናደርግ? ትልቁን ድንጋይ የምናንከባለል።
ስለዚህ ሁለት ነው። በዚህ እንሰጣለን፣ በዚህ እንቀበላለን። በዚህ እናደርጋለን፣ በዚህኛው እጃችን ደግሞ እንቀበላለን። በዚህ ዘር እንዘራለን፣ በዚህ ነዶ ይዘን ደግሞ በእግዚአብሔር ፊት እንወዘውዛለን። አሁን ገብቶናል። ጌታ ይባረክ። ስለዚህ ጠባቂዎች ብቻ አይደለንም። በእኛ ደግሞ እግዚአብሔር ሊጠቀም ነው። በእኛ እግዚአብሔር ሊጠቀም ነው። እህታችን አስተዋሁን ትላንት ወዲያ ለአንድ አዋሳ የሚኖር ወንድማችን ጫማ ገዛችለት። በቃ ገብቷችኋል። አሁን ለሱ የጸሎት መልስ ነው። ለሷ ደግሞ የሆን